ሰበር ዜና! አልባኒያ በዓለም ላይ ለመጀመሪያ ጊዜ ሰው ሰራሽ አስተውሎት ሚኒስትር አድርጋ ሾመች። ስምምነቱን አልጣስኩም፣ ከእስራኤል ጋር ተባብሬ እየሰራው ነው ስትል ግብፅ ማስተባበያ ሰጠች። ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ዲዮላ የሚል መጠሪያ ስም የተሰጣት የሰው ሰራሽ አስተውሎት ወይንም artificial intelligence ሮቦትን የካቢኔያቸው አባልና የአገሪቱ የመንግስት ግዢ ሚኒስትር አድርገው መሾማቸውን በጠቅላይ አምባገነንነታቸው በምዕራባውያን በሰፊው የሚተቹት ሶሻሊስቱ የአልቤኒያው ጠቅላይ ሚኒስትር ኤዲ ራማ ገልጸዋል። ጠቅላይ ሚኒስትሩ ይህን ያደረጉት በዋናነት ሙስናን ከሀገሪቱ ለማጥፋት በማሰብ ነው ብለዋል። በዚህም የሰው ሰራሽ አስተውሎቷ የአልቤኒያ የመንግስት ግዢ ሚኒስትር ዲዮላ የመንግስት ግዢ ሂደት 100% ከሙስና ነፃ የሆነባት አልቤኒያን የመፍጠር ኃላፊነት ተሰጥቷታል። ጠቅላይ ሚኒስትሩ ኤዲ ራማ ይህንን ይበሉ እንጂ የዲዮላ የሚኒስትርነት ሹመት በሀገሪቱ ውስጥ በተቃውሞና በድጋፍ ድብልቅልቅ ስሜቶች ምላሾች አስተናግዷል። የሀገሪቱ ዋነኛ የመንግስት ተቃዋሚ ዲሞክራቲክ ፓርቲ የጠቅላይ ሚኒስትሩ የሰው ሰራሽ አስተውሎት ሚኒስትር ሹመት እርባና ቢስና ኢመንግስታዊ በማለት አጣጥሎታል። በሌላ ዜና ስምምነቱን አልጣስኩም፣ ከእስራኤል ጋር ተባብሬ እየሰራው ነው ስትል ግብፅ ማስተባበያ ሰጠች። በእስራኤልና በግብፅ መካከል ውጥረት መፍጠሩን የሚገልጹ ዘገባዎች በስፋት መሰራጨታቸውን ይታወቃል። የእስራኤልና የአሜሪካ ሚዲያዎች ይህን ጉዳይ በተመለከተ ባቀረቡት ዘገባ ግብፅ ወታደሮቿን በሲናይ ውስጥ ማስፈሯን በመጥቀስ በሁለቱ ሀገራት የተፈጸመውን የሰላም ስምምነት ጥሳለች በማለት ገልጸው ነበር። በዚህ ጉዳይ ላይ የግብፅ መንግስት ዛሬ ይፋዊ መግለጫ ሰጥቷል። በግብፅ የማስታወቂያ ሚኒስትር አማካኝነት የወጣው ይህ መግለጫ ወታደሮቹ የሰፈሩት ስምምነቱን በፈጸሙት አካል ትብብር ነው ካለ በኋላ ግብፅ የሰላም ስምምነቱን ለማክበር ቁርጠኛ መሆኗን አስረድቷል። ጨምሮም ግብፅ በታሪኳ የትኛውንም የፈረመችውን ስምምነት ጥሳ አታውቅም ያለው መግለጫው በቅርቡ ወታደሮቿን በሲናይ አካባቢ በማስፈር ላይ የሆነችው ደህንነቷን ለመጠበቅ እንደሆነ አስረድቷል። የግብፅ መንግስት በዚህ ማስተባበያ መግለጫ ሌላም ሀሳብ አንስቷል። በጋዛ እየተከናወነ ያለውን ወታደራዊ ዘመቻ አጥብቆ እንደሚቃወም ገልጾ ፍልስጤማውያን ከመሬታቸው የማፈናቀል እርምጃ እንደማይደግፍ አስረድቷል።